አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትፈልጉትን እጅግ በጣም ተወዳጅና ተፈላጊ የሆኑ ለስራ የሚሆኑ የተለያዩ አይነት የስራ መኪና የዋጋ ዝርዝሮችን ለናንተ የምናቀርብላችሁ ይሆናል። እንግዲህ ብዙዎቻችሁ ስትጠይቁን ነበረ አባዱላ መኪና፣ high roof መኪና እንዲሁም 5L ሚኒባስ መኪናና D4D ዶልፊን መኪና በ2017 አዲስ ዓመት ከገባ ጀምሮ የመኪና ዋጋ ከመቀነሱ ጋር ተያይዞ እነዚህ መኪኖች ዋጋቸው አልቀነሰም ወይ እያላችሁ በጠየቃችሁት መሰረት እነሆ ዛሬ ሰፋ ያለ ማብራሪያ ይዘንላችሁ ቀርበናል። ክቡራን ተመልካቾቼ የሁሉንም መኪኖች የዋጋ ዝርዝር አንድ ባንድ የምንመለከት ሲሆን በማስቀደም ግን የአባዱላ ሚኒባስ ዋጋ ስንት እየተሸጠ ነው፣ ምን ያክልስ ቀነሰ የሚለውን በማስቀደም የምናደርሳችሁ ይሆናል። ሁላችሁም ስትጀምሩት ቪዲዮ like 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 እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። እንግዲህ አባዱላ ሚኒባስ በ2007 ሞዴል በ manual ና በ automatic transmission ለገበያ ቀርበው በመዲናችን አዲስ አበባ ላይ ተመልክተናል። እነዚህ መኪኖች እንደሚታወቀው ዱባይ ተነድተው በሳልቫጅ መልክ ነው ወደ ሀገራችን የሚገቡት። በነገራችን ላይ ሁለት በሮች ላይ በክብደት ልዩነት አላቸው። በ1000 ኪሎ ግራም እና 1250 ኪሎ ግራም በመመዘን ማለት ነው። ታዲያ አሁን ባለንበት በዚህ 2017 ላይ አባዱላ ሚኒባስ በ2007 ሞዴል ከዚህ በፊት እስከ 3 ሚሊዮን 450 ሺህ ብር የዋጋ ጭማሪ የተደረገ ቢሆንም አሁን ላይ ቅናሽ ተደርጎ ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 250 ሺህ ብር ጀምሮ እየተጠሩ እንደሚገኙ ተመልክተናል። ነገር ግን በአውቶማቲኩ ለቤት አገልግሎት እጅግ በጣም ተመራጭና ተፈላጊ የሆነው አባዱላ ከዚህ በፊት እስከ 3 ሚሊዮን 800 ሺህ ብር ይሸጥ የነበረ ቢሆንም አሁን ላይ ግን የዋጋ ቅናሽ ተደርጎ ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 450 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። ሌላው በሀገራችን ኢትዮጵያ ካሉ የሚኒባስ አይነቶች ለስራ እጅግ በጣም ተመራጭና ተወዳጅ ከሆኑ ቁጥር አንድ high roof ነው። High roof በ2008 ሁለት በር ከዚህ በፊት እንግዲህ እስከ 4 ሚሊዮን 300 ሺህ ብር የዋጋ ጭማሪ የነበረ ቢሆንም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖራቸውም ከ4 ሚሊዮን 100 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። ነገር ግን ከ2018 ጀምሮ እስከ 2022 GL 00 high roof ማለት ነው። እነዚህ መኪኖችም ከዶላር ጭማሪ ጋር ተያይዞ እስከ 6 ሚሊዮን 800 ሺህ ብር ገብተው እንደነበር ቢታወስም በአሁኑ ሰዓት ግን የ400 ሺህ ብር ቅናሽ በማድረግ ከቦታ ቦታ ልዩነት ቢኖራቸውም ከ6 ሚሊዮን 400 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ሲያመላክት፣ ይህንኛው ግን አዲሱ ዘመናዊው high roof የ2023 ሞዴል በተለይ ለቱሪስት ማመላለሻነት የሚጠቀሙት ባለሀብቶች የሚደፍሩት መኪና ነው። ይህ ተሽከርካሪ እንግዲህ ከዚህ በፊት እስከ 7 ሚሊዮን 800 ሺህ ብር በከፍተኛ ሁኔታ የዋጋ ጭማሪ ቢኖረውም አሁን ላይ ካለው የመኪና ገበያ መቀዛቀዝ ጋር ተያይዞ በከፍተኛ ሁኔታ የዋጋ ማሽቆልቆል ተደርሶበት ከ7 ሚሊዮን 350 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው እንግዲህ በሀገራችን ኢትዮጵያ የድሃ መኪና ተብለው የሚጠሩትና ለብዙ ዓመታት እንግዲህ መስመሮችን በማቅናት የሚታወቁት 5L ሚኒባሶች ናቸው። እነዚህ መኪኖች እንግዲህ ከልጅነት እስከ እውቀት ድረስ የምናውቃቸው መኪኖች ሲሆኑ በተለይ በተለይ ስፔራቸው እጅግ በጣም ቅናሽ የሆኑ መኪኖች ናቸው። ታዲያ እነዚህ መኪኖች እንደ ሌሎች መኪኖች በብዛት በገበያው ላይ ወይንም በመዲናችን አዲስ አበባ የሚታዩ መኪኖች ባይሆንም አንዳንድ የመሸጫ ቦታ ላይ ግን በ2004 ሞዴል እየተሸጡ እንደሚገኙ ተመልክተናል። ከዚህ በፊት እስከ 3 ሚሊዮን 450 ሺህ ብር ድረስ ገብተው እንደነበር ቢታወስም አሁን ሰዓት ላይ ባለው የመኪና ገበያ መቀዛቀዝ ከ3 ሚሊዮን 250 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። ሌላው D4D ዶልፊንና D4D አይናማው ሻርክ ናቸው። D4D ዶልፊን በ2006 ሞዴል ነው ለገበያ የቀረበው። ይህ ተሽከርካሪ ከዚህ በፊት ከዶላር ጭማሪ ጋር ተያይዞ ማለት ነው እስከ 3 ሚሊዮን 600 ሺህ ብር የዋጋ ጭማሪ ተደርጎበት የነበረ ቢሆንም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖራቸውም ካለው የመኪና ገበያ መቀዛቀዝ ጋር ተያይዞ ከ3 ሚሊዮን 450 ሺህ ብር ጀምሮ እየተጠራ እንደሚገኝ እንግዲህ ከቦታው ያገኘነው መረጃ ያመላክታል። ሌላው D4D አይናማው ሻርክ በብዛት በከተማችን ላይ አሁን አሁን ከቅርብ ጊዜ ወዲህ ለቤት አገልግሎት እየተጠቀሙበትና ተመራጭ እያደረጉት የመጣ መኪና ነው። ይህ ተሽከርካሪ ከዚህ በፊት እንግዲህ አንድ የቻናሌ ቤተሰብ በርከት ያላችሁም አላችሁ፣ ጨው የበላውና ጨው ያልበላው ብዬ መረጃ በሰጠኋችሁ ላይ ጨው የበላው ማለት ጅቡቲ ወደብ ላይ ተቀምጠው ብዙ ጊዜ ሲቆዩ ውሃ ሲነካቸው ጨው የመያዝ አቅም አላቸው። በዛ የተነሳ ዋጋቸው ቀነስ ይላል። ይህኛው ግን ምንም አይነት ጨው ያልነካው እሱ የዋጋው ጭማሪ እንግዲህ ከዚህኛው ከፍ ያለ ሲሆን በአሁኑ ሰዓት እነዚህ መኪኖች እየተሸጡ ወይንም እየተጠሩ የሚገኙበት ዋጋ ጨው ያልነካው በ2011 ሞዴል D4D አይናማው ሻርክ እስከ 6 ሚሊዮን 300 ሺህ ብር እየተጠራ እንደሚገኝ ያገኘነው መረጃ ሲያመላክት፣ ይህንኛው ግን ጨው የጎዳው ማለትም ጅቡቲ ወደብ ላይ ቆሞ ጨው የነካው ከሆነ ግን ከ5 ሚሊዮን 700 ሺህ ብር ጀምሮ እየጠሩት እንደሆነ ከቦታው ያገኘነው መረጃ ያመላክታል። እንግዲህ ክቡራን ተመልካቾቼ፣ ሰሞኑን የመኪና ዋጋ ከዕለት ዕለት ከዕለት ዕለት እየቀነሰና እያሽቆለቆለ መምጣቱን ተከትሎ በርካታ መረጃዎችን ወደ እናንተ ስናደርስ ቆይተናል። ዛሬም እንግዲህ የመጣልኝ አለ። ሰሞኑን ኦባማ የጭነት መኪና በከፍተኛ ሁኔታ የዋጋ ቅናሽ ተደርጎበታል። የእሱን መረጃ እንግዲህ በዚህ ሳምንት የማቀርብላችሁ ይሆናል። ሌሎች መረጃዎችን ግን መለስ ብላችሁ በርካታ መረጃዎች ተለቀዋል፣ መመልከት የምትችሉ ይሆናል እያልኩኝ ቪዲዮን እንግዲህ like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe አድርጋችሁ የ notification መብራቷን እንግዲህ ማብራታችሁን እንዳትዘነጉ፣ በየዕለቱ የምንለቀው መረጃ እንዲደርሳችሁ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።